የሀና አባት የድሮ ማንነቱ ያው ተመልሷል ብሏል ራሳቸው ማለት ነው። አሸብር አሁን እኔ ሳልሆን የድሮ አሸብር ያን ፈሪው አስፈሪው የምን ፈሪ ሁሉ ሰው የሚፈራው በደሴ አካባቢ በጣም የሚፈራው ሰው አሸብር ነበረ። ያው ስሙ ቀይሮ ነበረ። አሁን ግን የድሮን አሸብር እኔ ፈልጌው ሳይሆን ሰዎቹ ፈልገው ያው ክፉ እያደረጉ ስለሆነ ወድጄ ሳይሆን የግዴን መመለስ አለብኝ። ከዚህ በኋላ እኔ ሳይሆን የድሮን አሸብር ነው ብለው በልጃቸውን አይደራደሩም። የሀኒ አባት የድሮ አሸብር ሆኖ ብቅ ብሏል ማለት ነው። ሀኒ እኔ አልፈልግም የድሮ ማንነትን አባቴ ተው ብትለውም አንቺ ስለፈለግሽና ስላልፈለግሽ ሳይሆን እኔ ስለፈለግኩኝ ነው። በክብሬ በልጄ ከመጡ አልምራቸውም። ይሄ ነው መደፋፈር ብለው እንግዲህ ያዙ ይልቀቁኝ እያለ ነው። እንግዲህ ዛሬ ያደረጉትን ነገር አይተናል። ያን ልጅ እንዳው ሳይገድሉት በስንት ታምር እንደተረፈ ሁላችንም አይተናል። ስለዚህ ይህ ደግሞ ያመጡት እነሱ ናቸው። እኔ ደግ ለመሆን ሞክሬ ነበረ። የድሮውን አሸብር ትቼ የዛሬውን ይዤ ለመጓዝ ነበረ። ግን አንዳንዶቹ ግን የግድ ያስፈልጋቸዋል። ከአንቺ ከመጡብኝ ማንነቴን የማስከበር የልጄን ማንነት ማስከበር እኔ ነኝ ብለው እንግዲህ ቆርጠው ተነስቷል ማለት ነው። ከዚህ በኋላ እጅግ በጣም አስጊ ነው የሚሆነው። ሜላትም ሀኒ ደውላ ዛሬ ልትመጪ እፈልጋለሁ ብላለች። ለምን እንደፈለገቻት ባይታወቅም ያው የስራ ይሁን የምን ይሁን አይታወቅም። ነገር ግን ባዩሽ ሰራተኛ ለማምጣት ያው ሽርጉድ እያለች ነው። ወይዘሮ ባሌ ማነች ማህሌ ደግሞ አልተቀበለችም። ቆይ ለማንኛውም ይሄን ግርግር ይለፍ ብላለች። ባዩሽም የሆነ ሌላ ያቀደችው ነገር አለ። የሜላት ቤት መዋልን አላስደሰታትም። ለምን እንደሆነ ባይታወቅም ቢሮዬ የማታምኚው ቢሮዬ ቢሮዬ ስትይ የነበርሽው ይሄን ቀን ሁሉም ለቀሹ ቤትሽ ላይ ምንድን ነው ስትላት፣ ቢሮ እኮ መስፍናል አለቻት። ቢሆንም ግን አንቺ እንዴት ነው ስትላት፣ ማረፍ ፈለግኩኝ አለች። ያው የፈለገችው ነገር ሊሳካ አይደለም። እንግዲህ መጀመሪያ አካባቢ ሜላትና እርግብ እንዴት እንደሆኑ ሁላችንም አስገርሞን ነበረ። አሁን ግን ቆይቶም ቢሆን የገባትን ሜላት አሁን ፊት እየነሳች ትገኛለች። እርግብም ደግሞ ፊት ነስታኛለች። ነገሩ እንዴት እንደሆነ ባላቅም ያቺም አሮጌት ልያጠቃች ነው፣ ልታስጠቃኝ ትፈልጋለች። የሆነ ፎቶ አምጥታ አንቺ ትመስያለሽ አትመስይም እያለች እያጣደፈች ትገኛለች። ሜላትም እንደ ድሮ አይደለችም። ድሮ እንደዛ አልነበረ የምታወራኝ የነበረ፣ አሁን እሷም ተቀይራለች ስትል የባዩሽን አስረድታለች። ባዩሽም እሷ ከተቀየረችማ የኔ ታያት ሁሉም ነገር እኔ አደርጋለሁ፣ አንቺ ብቻ ስራ ሲሪ የመጣሽው ስራ ልትሰሪ ነው እንጂ የአሮጌት ገረድ ልትሆኝ አይደለም ብላታለች። እንግዲህ በጣም መክራታለች። እሷም ደግሞ የኔ እንድትል እንድትወደኝ ነው ከእሷ ጋር መሆኑ አለቻት። ምንድን ነው የምታደርጊ ስትላት ቤተ ክርስቲያን ከእሷ ጋር ሄዳለሁ፣ ሌላም ቦታ ደግሞ ስትሄድ አካሄዳታለሁ አለች። እንደው አስበላታለሁ ምግብ የምትል መስሎኝ እሷ ግን ያው አስካሄዳታለሁ ብላለች። ምንድን ነው የምትካሄዳት? የትም ስትሄድ እንደምትወዳት ሴትዮዋ ደግሞ ምንም ቢደረግላት ምንም እንትን የምትል ነገር የለች። ተንከሲስ ነች። የቆመችበት ነገር ደግሞ ማንም ሊያንቀንቃት አትፈልግም። ያመጣችውን ራሷን challenge ራሷን መወጣት ነው የምትፈልገው። ስለዚህ ከመጀመሪያው ጀምሮ የእርግብን የሜላት ልጅ መሆኗን ያልተዋጠላት አስቴር ወይም ደግሞ የሰላም ወይም ደግሞ የሜላት እናት አሁንም እንደቀጠለች ነው። አሁንም ደግሞ የማጣራበትን ቦታ እኔ ያጣራለሁ ብላ እንግዲህ ያው በዚህ መልኩ ይገኛሉ። ነገር ግን እነዛ ሁለት ልጆች እጅግ በጣም የሚያሳዝኑኝ ናቸው። እነማን ናቸው? ዛሬ ታነቀውና እንዲሁም ደግሞ አሴር ማለት ነው። እንግዲህ ከዚህ አካባቢ እንዲጠፉና ካልጠፉ ደግሞ የድሮ አሸብር መጥቶ እንደሚገድላቸው ነው። ይህ ነገር ያው ሰውየው ፎክሮ ብቻ ሳይሆን ሀናንም ጭምር አስረድታ ከዚህ እንዲጠፉ ነው። ግን የምቹና የአሴርን ጓደኝነት እጅግ በጣም ደስ የሚለው ነው። ምንም ቢሆን አንተ ባጠፋውን እኔ መቀጣት የለብኝም፣ እኔ ባጠፋሁት አንተ መቀጣት የለብህ፣ አንተ እዚህ ሁን፣ እኔ ከገደሉኝም ይግደሉኝ ቤታቸው ድረስ ሄዳለሁ ሲል ምቹ ያው አምርሯል ማለት ነው። አስቴርም ደግሞ ምንም ቢሆን ጥሩም ይሁን መጥፎ ብዙ ጊዜ ካንተ ጋር አሳልፈናል፣ መጥፎውን አልፈናል፣ ደጉንም አልፈናል። እንዴት ነው አሁን ምንም ቢሆን ሀና በወዳትም ባፈቅራትም ከአንተ አትብስም። የእሳቸውም አባት ግን ምንም እንትን በወዳቸው ካንተ አይብሱም። አንተ ሁሉም ነገሬ በችግሬም በደስታዬም ብዙ ነገር ሰርቀንም በልተንም የስርቆት ነገር ሰርቀንም አብረን አሳልፈናል። የሰረቁትም አብሮ ማሳለፍ መሆኑ ነው እንግዲህ በሱ ቤት። ስለዚህ ምንም ካንተ አይብሱም ብለው ሲጠቃቀፉ ደግሞ በጣም እንባይን አመጡት የኔ ማለት ነው። ሁለት ሌቦች ማለት ነው። ግን አሁን ተጸጽተዋል። መጀመሪያ ባደረጉት ነገር ያው መከሰስ የለባቸውም። እነሱም ደግሞ ያመጡት ይሄ ነው። ይቅር ባይነት ደግሞ ከእነሱ ነው ተማረው። ይቅር እስካላሉን ይቅር ባይን ከሌላቸው እንግዲህ ምን እናደርጋለን? ከገደሉኝም ይግደሉኝ ቤታቸው ድረስ እሄዳለሁ ሲል ምቹም እንግዲህ ያው አምሯል ማለትም እሱም ደግሞ አንተ ያመሃል ወይ ቤታቸው ድረስ የምትሄደው የምልህን ስማ ብሎ አንዴ በጥፊ ቢወለውለው ወደዛ ነው የሆነው። ነገር ግን በጓደኝነት ደስ ይላል የምር በመጥፎም ያው አንድ ሰው ጥሩ አንድ አብሮ ካሳለፈ አብሮ ያሳለፈበት ጊዜ ያረሳ ሰው ይሄ ነው ሰው ማለት። ምንም ይሁን ምን አብሮ እስከሆኑ ድረስ የተወሰነም ሰዓት ቢሆን አብረው አሳልፈው ሰው ሆኖ የማይጣላ የለም፣ የማይለያይ የለም። ሁሌም አብሮ አይኖሩም፣ ሁሌም እንትን ብሎ አይኖሩም። ግን ምንም ይሁን ምን መጀመሪያ ያሳለፈው ነገር ያው መርሳት የሌለባቸው ሰዎች ጓደኛ ማለት ያ ነው። አንዳንድ ሰው መጀመሪያ አብረው ይበላሉ፣ ይጠጣሉ፣ ብዙ ነገር ያሳልፋሉ። የሆነ ነገር ደግሞ ሲፈጠር በመሀል የሰው ልጅ ፍጹም አይደለም፣ ይሳሳታል፣ ያጠፋል። ካጠፋ ደግሞ ከጥፋቱ ሊመለስ ይችላል። ነገር ግን አንዳንዴ አንድ ሰው አብራችሁን ቆይታችሁ አብራችሁ ኖራችሁ በሆነ ምክንያት ስትጋጩ ደግሞ የዛን ሰውዬ የህይወት ታሪኩ አውጥታችሁ የምትዘረግፉ አላችሁ። አታድርጉ። ይኸው በምቹና በአስቴርን ተማሩ ማለት ነው። ምንም ቢሆን እነሱ ደግም ቢሆን ያው መስረቃቸው እንግዲህ አጥተዋል። እነዚህ ወጠምሻዎች ስራን ሰርተው መብላት ሲገባቸው አብረው ሰርቆ በሉት ጊዜ ራሱ አልረሱትም። ስለዚህ ሲያዙ ሲደበደቡም አንዱ ሲያዝ አንዱ ሲያመልጥ ደግሞ ስላመለጠ ጓደኛው ሲደበደብ አልጨከንም። እንካ ስልክህን ተወው ምናምን እያለ ሊያስለቅቀው መጥቶ ነበረ። ይህ ነው ጓደኝነት ማለት። ስለዚህ ዛሬ የሚያስመሰከሩት ይሄ ነው ማለት ነው። ሁላችሁም ከነሱ ተማሩ። አንቺ ሳትማሪ መሪኛ እኔም እማራለሁ። ግን መጨረሻ ግን ሜላት ያሰበችው ምንድን ነው የሀና ጠራቻት። መጀመሪያ ምናሴ ነበረ ደውላት ያለችው። ምናሴ ደግሞ ለምንድን ነው ሁለታችሁ ልክ እንዳልሆናችሁ ሁለታችሁ ጥሩ እንዳልሆናችሁ አውቃለሁ፣ ግን አሁን ለምንድን ነው የምደውላት ብሎ እንትን ብሎ ነበረ። ጭራሽ እሱም ልንገርህ ወይም ደውልበት እኮ ለምንድን ነው የምጠብቅ ሀና ትምጣ ትምጣ አለች። እሱም ደግሞ ያው በጣም የሀና ስለሚያዝንላት ስለሚወዳት ይመስለኛል እና ለምንድን ነው ካልነገርሽኝ የሆነ ነገር ብትሆንስ የሚል እንትን ነበረው። እሷን ደግሞ ሲላት በጣም ተናዳለች። ጭራሽ እብድ አድርገኸኛል ወይ እኔ እብድ ነኝ ወይ የሚል ነበረ። ነገር ግን ልክ ነው ልጁ፣ ምክንያቱም ጥሩ ስሜት ላይ ስላልሆኑ የሆነ ነገር ምናምን ታደርጋታለች ብሎ ፈርቶ ነው። ስለዚህ የሰው ልጅ እንደዚህ እንደ ምናሴ ማሰቡ ያው የተሻለ ነው። ምንምን ብቻ አንዳንዱ ቢሆን አሁን ሰላም ብትሆን በእርግጠኝነት ብቻ ሀና ቤታቸው መምጣት ስለምትፈልግ ብቻ እሺ እሺ እናቴ ብላ ትደውላት ነበረ። ግን ምናሴ የምር ሽማግሌ ነው፣ እዛ ቤት ታውቃላችሁ፣ ልጅ ነው ግን የሚናገረውን የሚያስበው ሁሉም እንደ አንዳንዴ ሰው በእድሜው አይደለም እና በአእምሮ ነው ትንሽም እንደ ትልቅ የሚያስበው። አንዳንድ ደግሞ ትላልቆች አሉ እንደ ትናንሽ የሚያስቡ ማለት ነው። ስለዚህ ምናሴ ደግሞ ትንሽ ነው ግን እንደ ትልቅ ሰው ነው የሚያስበው። እና በቃ የሆነ ፈለግሻትን ነገር ሳትነግሪኝ እኔ አልደውልም ይቅርታ አድርግልኝ አለ። ከኋላ ስትቆጣ በሻ እሺ እደውላለሁ ሲልም አይ በቃ እንዳትደውል ብላ ተቆጠበች። ግን ዋናው ነገር ለምንድነው የፈለገቻት ነው? የሰላም ነው ወይስ ልታሰራት ነው? የእውነት ሰራተኛ ስለፈለገች ነው? ብቻ ይሁን የምን እንደሆነ ባይታወቅም ደወለች። መደወሏ ጥሩ ነው። ሀናም ደግሞ ስልኩን ለማንሳት በጣም ፈርታ ነበረ። አባቷም ስለነበሩ ማነች ምንድን ነው ሲላት ያው እናቴ የምላት ሴትየዋ ነች ብላ ነበረ። ልታነሳው ፈርታ ነበር። በግድም ቢሆን ያው እሳቸውን እንትን ብለው እንድታነሳ ብለው ስልኳን ሰጠች። ስታነሳው ደግሞ እንድትመጣ ነው ያዘዘቻት። ያው እሷን ደግሞ የምናሴ ያላትን ፍቅር እንደገና ያመመው ነው መስላት ምናሴ ያመመው ወይ ምንድን ነው ብላ ብትደናገጥም ነገር ግን አይ አላመመውም፣ በቃ ፈልጌሻለሁ፣ ነይ እጠብቅሻለሁ ስትላት እሺ እመጣለሁ ብላ እሺ በቃ አመስግና ያው ዘግተዋል። ከዛ በኋላ ግን ጋሼ ግን ፈርቷል። ይህቺ እናት የምትባለው ሴት በአንዴ የምትወስድባቸው ነው መሰላቸውና ግን አትወስድባቸውም። እመነኝ እኔ ያሳደከኝ አንተ ነህ እንጂ ማንም እናት ብሎ ቢመጣ እንደማልክድህ ብላ እንግዲህ በጣም እንትን ብለዋለች። ሀና ያው አባ ብለዋለች አባቷ ደግሞ አልተዋጠለትም። ይሄ ማንነት ነገር ሲመጣ ደስ አላለውም። ለምን እንደሆነ አላውቅም፣ ግን እንዳትሄድበት የፈራ ይመስለኛል። ግን ሀኒም ደግሞ የምትሄድ አይመስለኝም። የፈለገው እናቷ ሀኒ ብትሆንም ወይም አባቷም ከእሳቸው ጋር አስጠግቶ ከኖሩ እንጂ ጠቅልላ እንደማትሄድ ባለሙሉ ተስፋ ነኝ። በተረፈ እስቲ የሚሆነውን አብረን እናያለን። ቪዲዮ like አድርጉ። Bye bye።